ሰላም ጤና ይስጥልኝ። ዛሬ የምንማረው የኦሪት ክፍል በጣም እጅግ የሚገርም ትምህርት ነው ዛሬ የምንማረው። ይህም ማለት እያንዳንዱ ሰው ወደዚህ ምድር ከመጣ ጀምሮ ዓላማው ምን እንደሆነ፣ እርሱ ራሱ ማን እንደሆነ፣ የሚሰራው ስራ በዚህ ዓለም እያለ እስካለ ድረስ ምን እንደሆነ ለማወቅ እጅግ ቀላል ነገር አይደለም። ምክንያቱም ወላጆቻችን አስተማሩን ከተወለድንበት ቀን ጀምሮ እንዴት መብላት እንደመጠጣት እንዳለብን፣ እንዴት መስራት እንዳለብን፣ እንዴት አድርገን ከሰው ጋር መኖር እንዳለብን በባህሪ፣ በተለያዩ የግብረ ገብ አይነቶች በዚያ በዚያ ያን የተመለከተ ነው ማለት ነው። ነገር ግን ዋናው ግን ጥያቄ ለምን ወደዚህ ዓለም መጣሁ? ምንድስ ወደ ከዚህ ምድርስ ምንድነው የምሰራው? ስራዬ ምንድነው? ዋናው ዓላማው ገንዘብ ለመሰብሰብ ነው? ትምህርት ለመማር ነው? ወይስ ምን ለማድረግ? ይህ እያንዳንዱ ሰው ጥያቄ ነው። እና አሁን እንዴት ያዘጋጇት አለችኝ፣ እሷን አብረን እንመልከታት። ይሄ እኔ ማን ነኝ የሚለው መጀመሪያ ከዚያ ሁሉ በፊት ከሌላ ዓላማ ከተለያዩ ነገሮች ከመሄዳችን በፊት ስለ ራሴ ማወቅ ፈለግኩ። እኔ ማን ነኝ? ምን አይነት ሰው ነኝ? እንዴ አፈጣጠርስ እንዴት ነው? ከስንት አይነት የተለያዩ አይነት ቁሳቁሶች ተወስጄ ነው እኔስ የተፈጠርኩት? እነዚህ ሁሉ ግዴታ የማወቅ ግዴታ እያንዳንዳችን ስላለብን በዚህ ላይ እኔ ያደረኩትን ጥናት ለእናንተ ለማካፈል እፈልጋለሁ ማለት ነው። ርዕሱ እኔ ማን ነኝ ይላል። እያንዳንዱ የሰው ልጅ ከሁሉም በፊት መጀመሪያ መጠየቅና ማወቅ ያለበት ነገር ቢኖር እኔ ማን ነኝ የሚለውን ዋናና እውነተኛ መሰረታዊ የሆነ ጥያቄ እና መልስ ማግኘት ነው። ጠይቆ ያን ጥያቄ እኔ ማን ነኝ የሚለውን ጠይቆ መልስ ማግኘት ነው። ለመሆኑ እኔ ማን ነኝ ስል ምን ለማለት ፈልጌ ነው? እኔ ማን ነኝ? እንዴት ነው ራሴን የምገልጸው? እኔ ስል ስጋዬ ነው እኔ ወይስ ነፍሴ ነው? ወይስ ዓይኔ ነው? ወይስ ልቤ ነው? ወይስ ራሴ ነው? ወይስ ጭንቅላቴ ነው? ምኔ ነው እኔን የሚያሰኘኝ? ለምሳሌ በቁሳዊ ነገሮች ብንወስዳቸው የኔ ቤት እላለሁ። נכון? ይሄ ሁሉ ታዲያ እንዴት ነው የሚሆነው? זה לא מובן. איך אפשר לדעת? ስለዚህ ምን ይላል? በלשון הקודש ነው እንግዲህ ቀላል ነገር አለ። የኔ ቤት፣ የኔ ልጅ፣ የኔ እግር የተለያዩ ነገሮችን እጠቅሳለሁ። ግን እንዴት አድርጌ ነው እኔን የምለኝ ነገር የምጠቅሰው ማለት ነው?